ሴቶች ወላሂ እንጃ። እሷ ግን ቆይ አውቃ ነው እንደምታወር? ቆይ እኔ እኮ አልገባኝ። ወላሂ አበደች መሰለኝ። ወይ ፈጣሪ!
እኔ ወንድሟ እየተጫወተ አይደለም ወይ? ወንድሟ እየተሰጠ አይደለም ወይ? Gift ወላ ወንድሟም እየተሰጠ አይደለም እንዴ?
Gift እኮ ሩታ ብቻ አይደለም፣ ለቡታጀሮቹ በሙሉ ነው የሚሰጣቸው። በሌሎቹም በደለ እነሱ ብቻ አይደለም።
የሚያገባችሁ ነገር የለም። ስለ አጎቴ ልጅ አትጠይቁኝ። እኔ የሚያገባኝ ሰምተሻል፣ ስለ ሁለት ሰው ስለ ሶስት ሰው ነው ብላ ትናንትና ቁጭ ቁጭ በቃ አዎ፣ አያስፈልግም።
ስለ ሶስት ሰው።
እመብርሃን ምስክሬ ነው። ስለ አጎትሽ ልጅ አትበሉኝ፣ አያገባኝም። ስለ አጎቴ ልጅ ብላ ቁጭ ጥንቦች እያለች፣ ጥንቦች ጥንቦች እያለች፣ ጥንቦች ምንድን ነው ደግሞ ያለችው? ደግሞ ይቅርታ ይቅርታ ለስድቤ ደግሞ በጣም ይቅርታ፣ ለስድቤ ደግሞ በጣም ይቅርታ ብላ ቁጭ። ስሙ፣ አንዱን ቤት አከራያን ነው፣ አንዱን ቤት እኖርበታለሁ። እናት ቤት ምን ታረጋናችሁ?
እኛ የድሃ ልጆች እኮ ሲያፍለት አንወድም እኮ፣ እንዲህ ነው። በትንሽ ጊዜ ነው የምንወጣው። የድሃ ልጅ እንዲህ
ወይ ግን ትናንት ማታ live ላይ የገባው እኮ እሷ መስለኝም የእሷ እሷ አይደለም።
እሷ ራሷ ናት። እንዳትከራከሪ እንዳትከራከሪ።
ኧረ አይደለም። ያቺ ልጅ ሁልጊዜም ነው የእነ ሩታ እንትን እያለ ድምጣቸውን እንትን የምትገባው።
ወይኔ።
አይደለም ቤተሰብ አይዋደዱም አሉ።
ኧረ በመቤት ኧረ
ቢና የአብርሃም
እሷ አይደለችም ብለሽ እንዳትከራከሪ። ራሷ ናት። ይኸው እኔ ቤት ገብተሽ ማየት ትችያለሽ። ራሷ ነው።
እኔ እንጂ መቼም ማለት ሁልጊዜ ነው ያክል የሚያት
ጠይቀው ነበር ግን
አይታችሁ ከሆነ የልጆቹን ውርቀት ነው ልጅቷ የምትፈልገው፣ የልጆቹን ውርቀት ነው እንጂ የእነሱ ማደግ በጣም አንገ
ላይ ደግሞ አብርሽ እሷ ምንም ነገር ሳታረግ ነው። አብርሽን የት እንደሆነ የለም፣ በሚሰራው ልክ ነው አብርሽ እያገኘ ያለው። እሷ ግን
ደግሞ ዛሬ ሰምታችኋል፣ ክስ ቀርቦባቸዋል ለሩታ ለምን ወርቅ ገዛ ብለው።
ኧረ ወላሂ ወላሂ እኔ እንጃ ምን እንደተሰማት ዛሬ። ሰው አለ አይደል አንዳንድ
ኧረ ተው፣ ለሩታ እኮ ባልዬ ነው የገዛላት በራሱ ብር። ሰው ሊኮ ምናምን አይደለም።
በራሱ ብር ነው የገዛላት እንዴ? በራሱ ብር ነው የገዛላት።
ለምን በራሱ ብር ገዛላት?
No, እነዚህ እንትኖች ናቸው ታያቸው። እነዚህ እኮ ምንም የማያውቁ ልጆች፣ ሁለት ልጆች ገብቶ ምንም አያውቁም ብታይ ማለት ነው።
እነሱ እኮ የእንትና ደጋፊ የሚሉት ነው፣ የፍቅር ደጋፊዎች ናቸው።
ለምን
ሩታ ምንም ሲደረግለት አይወዳቸውም እነሱ። ተዋቸው እነሱን፣ የፈለገ ነገር ይገዛለት።
አሁን ታውት፣ ስለ አብርሃምም አታውሩ። በቃ ታውት፣ ይብቃ፣ ዝም በሉ።
ሰው ነገር መስማት የለንም። እኛ ግን መቼም
መቼም የምታወራ ከሆነ ታውራ።
የእነሱ ወንጀል ተካፋይ ሆነን እኮ እዚህ
ምንም ቢሆኑ ምንም ወደኋላ አንልም፣ ወደፊት ነው የምንለው። የሰው ነገር ማሰማትም የለብንም በጭራሽ ማለት ነው። ዋና የለሙ ነገር ዋና ስንት ሰው የሚጠላ ሰው አለ አይደል? እንዴ ስንት አለ። መቼም ቢሆን መቼም ደግሞ ወደፊት እንጂ ወደኋላ አንልም።
እሙዬ ዛሬ እረፍት ነሽ እንዴ?
ኧረ እኔ እረፍት ወጥቼ አላውቅም። እየሰራሁ ነው፣ እያጣጠፍኩ ነው።
ምናሽን?
እኔ እኮ አልወድም እረፍት መውጣት። አውደ ዓመት ሲመጣ ብቻ ነው የምወጣው። አልወድም።
እና ለማንኛውም ሁላችሁም እወዳችኋለሁ። ደህና ዋሉ። ሊወጣ ነው። እሺ ትወዶች ሊሊ ነው፣ ሊሊ ነው አይደል? Follow መልሽ፣ follow አድርገኝ። እሺ ውዴ። ሰምታችኋላ።
ደህና ዋይ።
እሺ ውዴ ደህና። ሊሊ follow አድርጊው። እሺ ውዴ፣ ሊሊ ነው አይደል? እና የወጣ ደህና ዋሉ።